የምትወዳትን ሴት ከመለመን ይህንን አድርገህ በፍቅር አሸንፋት። አሁን ሴትን ልጅ በመለመን በመለማመጥ ጊዜህን አታባክን፣ ራስህንም አታዋርድ። ሴት ልጅ በለመንካት ቁጥር ለአንተ ያላት ነገር በጣም ይወርድባታል። ችላ ትልሃለች፣ ትኮራብሃለች፣ ሲያልፍም ደግሞ ትንቅሃለች። ዛሬ ከኔ ከእህት ጋር እስከ መጨረሻው ከቆየህ ግን ሳትለምናት ሴትን ልጅ በፍቅር የምታሸንፍበትን መንገድ በግልጽ አንድ በአንድ እነግርሃለሁ። ከአንተ የሚጠበቀው ይህን ቪዲዮ like አድርጎ መጀመር ብቻ ነው። አብራችሁን ቆዩ። ሰላም ሰላም፣ ውድ የናፊዳር ቲዩብ ቤተሰቦቼ እንደምን አላችሁልኝ? ዛሬም እንደሰማችሁት ቆንጆ በሆነ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ፣ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የኔ ውድ ቤተሰቦች ሁሌም ለምትሰጡኝ ሀሳብ አስተያየት የምር ከልብ ያመሰግናለሁ። ሁላችሁንም ወዳችኋለሁ። እና ደግሞ ውዶቼ VPN አብርታችሁ እዩልኝ። ከመጀመራችን በፊት አንድም ሰው እንዳይቀር ቪዲዮ like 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 አድርጉት። የመጀመሪያው ሴት ልጅ ሳትለምናት በፍቅር እንድታሸንፍ የሚያደርግ ነገር ትኩረት የሚስብና የሚያምር ወንድ መሆን ነው። ይህንን ደግሞ በተለያዩ መንገዶች ማድረግ ትችላለህ። ከአለባበስ ጀምሮ ራስን በመጠበቅ፣ ንጹህ በመሆን፣ አነጋገርህን በማሳመር፣ ስርዓት ያለውን አነጋገር በመጠቀም፣ እንደዚሁም ደግሞ በፈገግታ ትኩረት የሚስብና የሚያምር ወንድ መሆን ትችላለህ። እዚህ ጋር ስለ ውበት ይህን ማድረግ አለብን እንደዚህ ምናምን የምንለው ነገር አይደለም አይደለ? ውበት እንደ ተመልካቹ ይለያያል። ግን first impression ስለሚለው ነገር ሁላችንም እንተማመናለን አይደለ? መጀመሪያ ላይ ሰውን ስናየው የሚያስደነግጠን ሊሆን ይችላል። ስናየው ደስ እንዲለን የሚያደርግ፣ ስናየው ደግሞ መልሼ አላየውም እንድንለው የሚያደርጉ ነገሮችን እናያለን፣ እንመለከታለን። እነዛ ነገሮች ደግሞ ጠቅለል ብለው ሲታዩ አሁን የዘረዘርኩላችሁ ናቸው። የመጀመሪያው ንጽህና ነው። ንጹህ መሆን፣ ጥሩ ጥሩ መሽተት፣ ከወንዶች ጋር በተያያዘ ብዙ ጊዜ በቃ ደጋግሞ የሚነሳ ነገር ነው አይደለ? ይሄ የካልሲ ሽታ አለ፣ አለመታጠብ አለ። እነዚህ ነገሮች በጣም ዋጋን የሚያወርዱ ነገሮች ናቸው አይደለ? ስለዚህ በተቻለ መጠን ሁል ጊዜ ንጹህ ለመሆን መሞከር። ይሄ ሴት ልጅ ለማግኘት እንደዚህ ለመሆን ምናምን የምንለው ነገር አይደለም። ሆነ ብለህ የሆነ season ላይ የምታደርገው ነገር መሆን የለበትም። በተቻለህ መጠን ራስን መጠበቅ፣ ንጹህ መሆን ባለ ነገር በቻልከው ነገር። አሁን ንጽህና የ mindset ጉዳይ ነው እንጂ ይሄ ስላለኝ፣ ይሄ ስለተመቸኝ፣ ይሄ ስላልተመቸኝ I know ነገሮች ሳይመቻቹ ሲቀሩ ብዙ further መሄድ እንደሚጠበቅባችሁ፣ ግን ቢሆንም ደግሞ በቃ በእነዚህ ልትደራደሩ የማይገባቸው ነገሮች ስለሆኑ እዚህ ላይ በደንብ careful መሆን፣ first impression ስለሆነ መጀመሪያ ላይ ስትተዋወቁ ሊሆን ይችላል፣ ስትተያዩ፣ ስትገናኙ እነዚህ ነገሮች አይምሮ ውስጥ የመቅረት ትልቅ አቅም አላቸው እና የሚስብ፣ ትኩረት የሚስብ፣ የሚያምር ወንድ ለመሆን የመጀመሪያው ነገር ራስን መጠበቅ፣ ንጹህ መሆን ነው። ሌላኛው ደግሞ አነጋገር ነው። በምትናገርበት ጊዜ እንዴት ነው የምትናገረው? አንዳንድ ጊዜ ስርዓት የሌለው አነጋገር የምትናገሩ ወንዶች አላችሁ። በቃ ምናልባት ከጀማችሁ ጋር ተሰብስባችሁ ስታወሩ እርስ በርሳችሁ ጓደኛማቾች የምትጠቀሟቸው ንግግሮች ይኖራሉ። እነዛ ማለት ሁለት ሶስት ሆናችሁ ስላወራችሁበት ትክክል ነው ማለት አይደለም። ስርዓት የሌላቸው ንግግሮች አሉ። እነዛን አምጥተህ ለማውራት መሞከር ወይም እንደዛ ስታወራ ብትሰማ ልትርቅ፣ እድል ላትሰጥ፣ ላትቀርብህም ትችላለች። First impression ነው። ገና አላየችም፣ ጥሩ ሰው ነህ፣ ጥሩ ሰው አይደለህ የሚለውን ግን እንድትርቅህ ምክንያት ሆነ ማለት ነው። ስለዚህ አነጋገርን ማሳመር፣ ጥሩ ነገሮችን መናገር፣ በተቻለ መጠን ከአፍክ positive የሆነ የትም ቦታ ብታወራው የትም ቦታ ብትናገረው የማይጎረብጥ ንግግሮችን መጠቀም ተገቢ ነው ብዬ አስባለሁ። እንደየቦታው እንደ ሁኔታው ደግሞ የሚለያይ ቢሆንም ማለት ነው። ስለዚህ ስርዓት ያለውን ማነጋገር መጠቀም ትኩረት የሚስብ ወንድ እንድትሆን ያደርግሃል። ሌላኛው ደግሞ ፈገግታ ነው። እዚህ ላይ እንኳን ብዙ ሰዎች የተለያየ አይነት ሀሳብ አላቸው። ወንድ ልጅ ኮስተር ሲል፣ ወንድ ልጅ በቃ ዝም ብሎ ምናምን ሲሄድ ደስ ይለኛል የሚሉ በጣም ብዙ ሴቶች አሉ። ግን እንደ አጠቃላይ ፈገግታ የፊት expression ኣችንን ደስ እንዲል የሚያደርግ፣ ሰዎች አይተውን ለእኛ ጥሩ ነገር እንዲኖራቸው የሚያደርግ ትልቅ power ያለው ነገር ነው። ስለዚህ ፈገግ ብትል ስትራመድ ሊሆን ይችላል፣ ስትገናኙ ባለበት ሰዓት ሊሆን ይችላል። ይሄ first impression ላይ የሚያያዙ ነገሮች ናቸው፣ ገና በእይታ ወቅት ማለት ነው። ስለዚህ እነዚህን ነገሮች ብታደርግ፣ ፈገግ ብትል፣ ሳይበዛ ደግሞ አንዳንድ ጊዜ በጣም ሲበዛ ኧረ ወንድ ልጅ እንደዚህ ሲሆን አንወድም የሚሉ አሉ እና ያው ጠቅለል ለማድረግ ያህል ፈገግታ በመጠኑ ቁጥብ የሆነ ፈገግታ የሚሰጠው የራሱ የሆነ ደስ የሚል ነገር አለው። ስለዚህ እነዚህ ነገሮች በማድረግ ትኩረት የሚስብና የሚያምር ወንድ መሆን ትችላለህ። የመጀመሪያው ይሄ ነው። ሌሎች ሶስት ነገሮች ይቀራሉ። ሁለተኛ ስሜቷን ተረዳ፣ ስሜቷን አንብባት። በቃ ልክ እንደ መጽሐፍ፣ እውነት ለመናገር ሴት ልጅ እንደ መጽሐፍ ማንበብ ከቻልክ በቃ አሸንፈሃል ማለት ነው። በፍቅር አሸንፈሃታል ማለት ነው። ይሄ ትልቅ ነገር ነው ለእኛ ለሴቶች።
Emotional ነን እኛ፣ በጣም ስሜታዊ ነን። ስሜታችንም ደግሞ እንደዚሁ ዝም ብሎ አይደለም፣ በየጊዜው የሚቀያየር ስሜት ነው ያለን እና ለነዚህ ለሚቀያየሩ፣ ለነዚህ ለምናስተናግዳቸው ስሜቶች react የሚያደርግ ሰው በቃ ያሸንፈናል ማለት ነው። React ለማድረግ ደግሞ ለእነዚህ ስሜቶች መጀመሪያ ስሜቶቹን ማወቅ መረዳት ይኖርብሃል። የመጀመሪያው ነገር ስሜቶቻችንን ለመረዳት መጠየቅ ነው። ምን እየተሰማሽ ነው? ደህና ነሽ ወይ? ደስተኛ ነሽ ወይ? ለዛ ነው ብዙ ጊዜ ደህና ነሽ፣ እንዴት ነሽ፣ የሆነ ስለ ደህንነታችን የሚጠይቀን የሚከታተለን ሰው ጋር ፍቅር የሚይዘን ማለት ነው። በፍቅር የምንወድቀው በቃ ደህንነታችን የሚያሳስበው የሚጠይቀን ስሜታችንን ለመረዳት የሚሞክር ሰው ይገዛናል። ስለዚህ የመጀመሪያው ነገር መጠየቅ ነው። ምን እየተሰማት እንደሆነ፣ ደህና እንደሆነች፣ እንደደበራት፣ እንደከፋት መጠየቅ ነው። ሁለተኛው ነገር ደግሞ እነዚህን ሶስት መሰረታዊ ነገሮች መስጠት መቻል ነው። ምን ምንድን ናቸው? ዓይንህን መስጠት፣ ጆሮህን መስጠት እና ትከሻህን መስጠት። አዎ፣ እነዚህን ማድረግ ከቻልክ ሴት ልጅ በፍቅር ማሸነፍ በጣም በጣም ቀላል ነገር ነው የሚሆንልህ። ለምን ካልከኝ ዓይንህን ከሰጠሃት ማለት ካየሃት ከተመለከትካት ማለት ነው። ሴት ልጅ በደንብ አድርገህ ካየሃት እንደከፋት፣ እንደደበራት፣ እንደተናደደች፣ ጥሩ ስሜት ላይ እንዳልሆነች በደንብ ማወቅ ትችላለህ። በማየት ብቻ ማለት ነው። ትኩር ብለህ በደንብ አድርገህ ማየት ማስተዋል ማለት ነው። በማስተዋል ማየት ማለት ነው። ስታያት የምትናገርበት የድምጿ tone፣ facial expression ኗ ምናምን እነዚህን ሁሉ ነገሮች ስታይ ተናዳለች፣ ደስ ብሏታል ወይ ከፍቷታል ብለህ እርግጠኛ መሆንና ወደሚቀጥለው ትሄዳለህ ማለት ነው። Support ወደ ማድረግ፣ ከከፋት ደስ እንዲላት ወደ ማድረግ፣ ደስ ካላት አብረክ፣ ከተናደደች ወደ ማረጋጋት፣ ወደ action ኖቹ ትሄዳለህ ማለት ነው። ሁለተኛው ነገር ደግሞ ጆሮህን ከሰጣት ካዳመጥካት ማለት ነው። በደንብ አድርገህ ምን እንደምትፈልግ፣ ምን እየተሰማት እንደሆነ ስትነግርህ፣ ብዙ ጊዜ ሴቶች ስለምናወራ ስትነግርህ ማዳመጥ ነው። በመጨረሻም ደግሞ የምትደገፍበት ትከሻ ስጣት። አዎን፣ በከፋት ሰዓት ላይ አንተ ጋር መታ እንድታለቅስ፣ ስሜቷን እንድትገልጽ፣ አይዞሽ እንድትላት፣ ደስ ባላት ጊዜ እንደዛው ደስታዋ ተካፋይ ሆነህ ያንን ደስታ የምታሳልፍበት ቦታ ሁንላት። እነዚህ ነገሮች ማድረግ ከቻልክ የሴትን ልጅ ስሜት በደንብ አድርገህ መረዳት ትችላለህ። የሴትን ልጅ ስሜት ከተረዳ ደግሞ መለመን፣ ማስለመን፣ መለማመጥ ምናምን የሚሉ ነገሮች በፍጹም አያስፈልጉህም። በፍቅር ማሸነፍ ትችላለህ። ትልቁን ቁልፍ፣ ዋናውን ቁልፍ አግኝተኸዋል። ሴት ልጅ ስሜቷን የሚረዳት ወንድ ጋር ነው ደግማ ደጋግማ የምትገኘው። መሆን፣ ጊዜ ማሳለፍ፣ እድል እንኳን መስጠት የምትፈልገው ለእንደዚህ አይነት ወንድ ነው እና በፍቅርህ ለማሸነፍ ስሜቷን በደንብ አድርገህ ተረዳት። ሶስተኛ፣ መቼ መናገር እንዳለብህና መቼ ማዳመጥ እንዳለብህ በደንብ ለይተህ እወቅ። ጥናቶች እንደሚያሳዩት ከሆነ ሴቶች፣ እኛ ሴቶች ማለት ነው፣ ዝምተኛ በሆነ ወንድ በፍቅር ለመውደቅ probability ያችን በጣም ከፍተኛ ነው፣ ከሚያወራ ከሚናገር ወንድ በተሻለ ማለት ነው። ይህንን ስል ዝም ማለት አለብህ በቃ ጸጥ በል ምናምን አይነት አይደለም። ዝምተኛ የሚባል ወንድ በነገራችን ላይ የተሰጠው ትርጓሜ የተሳሳተ ይመስለኛል። ዝምተኛ ማለት ዝም የሚል የማያወራ ማለት አይደለም። መቼ ምን መናገር እንዳለበት የሚያውቅ ማለት ነው። የሚናገረው ነገር ጥቅም የሚሰጥ፣ የሚናገረው ነገር ካዳመጠው እንዲሁ ዝም ብሎ ለማውራት አይደለም። አሁን ላይ እየተቸገርን ያለ ነው እንደዛ ነው አይደለ? ብዙ ሰው ዝም ላለ ማለት ነው የሚያወራው። ስለሚያወራው ነገር ብዙ አያውቅም። የሚያወራው ነገር ለሌላ ሰው ይጥቀም አይጥቀም አያውቅም። በቃ just ዝም ብሎ conversation ነው ለመባል፣ በቃ ለማውራት ለመደመጥ ከመፈለግ ነው የሚያወራው። እና ዝምተኛ የሚባል ወንድ ግን መቼ ምን ማውራት እንዳለበት በደንብ አሳምሮ ያውቃል። እናም ብዙ ሴቶች ከዝምተኛ ወንድ ፍቅር ይይዛቸዋል ይባላል። ስለዚህ አንተ ምንድነው ማድረግ ያለብህ? ማዳመጥ። ዝም ስትልም እኮ አንድም ስለምታዳምጣት ነው። በጣም ደስ የሚላት ሴት ልጅ ዝም ስትል ታዳምጣታለህ፣ ዝም ስትል ታያታለህ። ቅድም ሁለተኛ ላይ የዘረዘርኳቸውን ነገሮች በሙሉ ትሰጣታለህ ማለት ነው። ስሜቷን ትረዳታለህ ማለት ነው። ሴት ልጅ ደግሞ ስሜቷን ለሚረዳ ወንድ በፍቅር ትወድቃለች ብለናል። ስለዚህ ዝምተኛ ወንድ ሁን። መቼ መናገር እንዳለብህ፣ ምን መናገር እንዳለብህ አሳምረህ እወቅ። ይህንን ስል በቃ ማውራት የለብህ ምናምን አይደለም። አይብዛ የምትናገረው ነገር፣ የምታወራው ነገር አይብዛ። ምክንያቱም ሴት ልጅ እንዳልኳችሁ መናገር፣ መተንፈስ፣ መደመጥ ምናምን ትፈልጋለች። I know አንተም ትፈልጋለህ። የሁሉም ሰው ባህሪ ነው መደመጥ። ግን የምታወራው ነገር value ያለው፣ የምታወራው ነገር ጥቅም የሚሰጥ፣ የምታወራው ነገር የሚሄዳል አይደለ? ዝም ብሎ የሚለፈልፍ አይነት ወንድ እንዳትሆን ተጠንቀቅ። ስለዚህ ይህንን ማድረግ ከቻልክ እውነቴን ነው የምልህ ሴትን ልጅ ሳትለምናት፣ ሳትለማመጣት፣ አላስፈላጊ ነገሮች ውስጥ ሳትገባ በፍቅርህ ማሸነፍ ትችላለህ። በመጨረሻ መለመን የሚለውን ቃልና ሀሳብ ከአይምሮ አስወግድ። አሁን መለመን እኮ ማለት እኔ ከአቅሜ በላይ ነው፣ እኔ ምንም ማድረግ አልችልም፣ so እርዱኝ፣ አግዙኝ ነው አይደለም motive። በቃ ሰዎች የሆነ ነገር ሲለምኑ እኔ አልችለውም፣ እኔ ማድረግ አልችልም፣ እኔ አልሆነልኝም፣ so እርዱኝ፣ አግዙኝ ነው አይደለም። በፍቅር ግንኙነት አይሰራም፣ ለፍቅር አይሰራም። አንተ ራስህ ወደ አንተ እንድትመጣ በፍቅር እንድትወድቅ ማድረግ ነው እንጂ ለምነህ እንድትመጣ ማድረግ አትችልም። እውነት ለመናገር አትችልም።
ብዙዎች ግን ይመስላችኋል የሆነ ተለማምጠው የሆነ ነገር አድርገው እባክሽ እንገናኝ፣ እባክሽ ጊዜ ስጭኝ፣ እባክሽ ምናምን ብለው ሴት ልጅ ማግኘት የሚችሉ ይመስላችኋል። ምናልባት እሺ ብላ እንኳን አብራችሁ ብትሆን ስላዘነችላችሁ ነው። ሀዘኔታና ፍቅር ይለያያል። እርግጥ ነው ሰው ሲወደን ያዝንልናል። ግን ሀዘኔታ ደግሞ የተለየ ነው። ስለለመንካት ስላስለመንካት በቃ ካላንቺ መኖር አልችልም፣ በቃ ስራ እየሰራሁ አይደለም፣ ትምህርቴን መማር አቅቶኛል ምናምን የሚሉ ነገሮችን ስላልክ እንጂ ያንተ personality ተመችቷት ወዳ የሆነ የሚስብ ነገር ኖሮ ምናምን አይደለም። So እንዴት ነው ይህንን accept አድርገህ መሄድ የምትችለው? ስለዚህ መለመን የሚባል ነገር ከአይምሯችሁ አውጡት። በፍጹም የማይሆን ነገር ነው። ኮራ ቆፍጠን ያልክ ወንድ ሁን፣ በራስህ ተማመን። እንዳልኳችሁ መለመን እኔ አልችልም ብሎ ከማሰብ ነው። እኔ በቃ በራሴ መንገድ አልችልም እንድትወደኝ ማድረግ ብሎ ማመን ነው። እንዴት እንደዛ ብለህ አምነህ ልትቀበል ትችላለህ? በራስ መተማመን ይኑርህ። ማድረግ ያለብህን አድርግ። አሁን የነገርኩህን እንዲሁም ሌሎች ተጨማሪ ነገሮች አድርግ። And then ካልወደደች በቃ ትክክለኛ ሰው አይደለችም ወይ ትክክለኛ ጊዜ አይደለም፣ ትክክለኛ ቦታ ላይ አይደለሁም ብለህ move ማድረግ ነው እንጂ ያለብህ መለመን፣ መለማመጥ፣ further step ኦች ውስጥ መሄድ ይሄ በጣም ትልቅ ስህተት ነው። ከአይምሮ አውጣው ሲጀመር ማለት ነው። አንዳንድ ወንዶች በነገራችን ላይ ይሄን የምታደርጉት እያደረጋችሁት እንደሆነ ራሱ አታውቁም። እየለመናችሁ እያስለመናችሁ ምናምን፣ ግን action ኑን ታደርጉታላችሁ፣ ግን ስሙን እንደዚህ እያደረግኩ ነው እንደሚለውን አትቀበሉም። ለምንድን ነው? ፍቅር ውስጥ ስለሆናችሁ ነው። ግን እውነታው ይህንን መረዳት ነው። መጀመሪያ መረዳት ነው። በመለመን እንደማይሆን፣ በማስለመን እንደማይሆን መረዳት፣ ማድረግ ያለባችሁንም ነገር ማወቅ፣ የመለመን ነገሮችን በደንብ አድርጎ መለየት። መጠየቅና መለመን በጣም ይለያያል። Like አሁን ሴት ልጅ እያወራችሁ ነገ ብንገናኝ ምን ታስቢያለሽ? እንገናኝ፣ እንደዚህ እናድርግ፣ ሻይ ቡና እንበል ማለት እና በእናትሽ እንደዚህ ካልተገናኘን እንደዚህ ልዩነት አለው። እሱን ልዩነት በደንብ አድርጋችሁ ለይታችሁ እወቁ፣ በመለመንና በመጠየቅ መካከል ያለውን ማለት ነው። ስለዚህ መግቢያ ላይ እንደነገርኳችሁ ሴት ልጅ በለመናችኋት ቁጥር፣ actually ሴት ልጅ ናት ብቻ ለማለት ይከብደኛል። ማንኛውም ሰው የሆነን ነገር further ሄዳችሁ ስትጠይቁት ለእናንተ ያለው ክብር ይወርድበታል። መጠየቅም normally ሄዳችሁ ሰዎችን የሆነ ነገር እንድታረጉላችሁ ቢጠይቋችሁ እንኳን ወይ እሺ ወይም እምቢ ነው። በቃ የሆነ መለማመን ነገር ውስጥ ስለሌለ ማለት ነው። ስለዚህ እየናቀቻችሁ ለእናንተ ያላት ነገር እየወረደ ችላ እያለቻችሁ ነው የምትመጣው። ስለዚህ በደንብ አድርገህ ተጠንቀቅ። በመጠየቅና በመለመን መካከል ያለውን ልዩነት እወቅ። እነዚህ ነገሮች በማድረግ በፍቅር እንድትሸነፍ አድርግ እንጂ አትለማመጥ። የዛሬው ቪዲዮ ይህንን ይመስል ነበር። ትንሽ ቆጣ ብያለሁ። እንግዲህ ቻሉት፣ የተሻለ ሰው እንድትሆኑ ጥሩ የሆነ የፍቅር ግንኙነት ውስጥ እንድትገቡ ከማለት ነው። እስኪ ምን ታስባላችሁ? እንዴት አገኛችሁት የዛሬውን ቪዲዮ? Comment ላይ ሀሳባችሁን አስቀምጡ። እዚህ ድረስ መታችሁ ቪዲዮን ወዳችሁት like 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 ሳታደርጉ መውጣት የተከለከለ ነው። ሁላችሁም like አድርጉት። እንደዚሁም ደግሞ ይጠቅማል ለምትሉት ሰው share አድርጉለት። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ። ቻው።